በወላይታ ዞን በገጠር ስራ ዕድል፣ በሰብል ልማት፣ በእንስሳት እርባታና በሌሎችም ዘርፎች ለወጣቶች የስራ ዕድል የተፈጠረባቸው መስኮች ናቸው።
እኛ ያው ስንደራጅ ስድስት ወንድ፣ ሶስት ሴትና ሶስት ወንድ። አሁን ደግሞ ስንገዛ ያው እኛ ብድሩን የወሰድነው ከኦሞ ማይክሮ ፋይናንስ 150,000 ብር ወስደናል። 15,000 ብር ብድሩን አስገብተናል። ስንጀመር ያው በሶስት ላም ነው የጀመርነው። አሁን ደግሞ ያለ ጥጃ ላሞቹ ሰባት ናቸው።
የወላይታ ዞን አመራሮች በሶዶ ዙሪያ ወረዳ በማህበር የተደራጁ ወጣቶችን የስራ እንቅስቃሴም ጎብኝተዋል። በተያዘው በጀት ዓመት 3500 የሚሆኑ ስራ አጥ ወጣቶችን በመለየት ወደ ስራ ማስገባት መቻሉን የሶዶ ዙሪያ ወረዳ ዋና አስተዳዳሪ አቶ ኃይሌ ስላሴ ገልጸዋል። በወረዳው የወል መሬት ተለይቶም ወጣቶች ሰብል እንዲያመርቱ መደረጉንም ዋና አስተዳዳሪው ተናግረዋል።
አጠቃላይ እንደ ወረዳ 105 የሚሆኑ ወጣቶች ተደራጅተዋል። በሰብል ብቻ 105 የሚሆኑ ወጣቶች ተደራጅተዋል። በ175 ሄክታር መሬት ላይ ነው ስራቸውን እየሰሩ ያሉት። ምርትም የመኸር ምርትም already እየደረሰ እየታጨደ ነው፣ እየተወሰደ ነው።
የወላይታ ዞን ኢንተርፕራይዞችና ኢንዱስትሪ ልማት መምሪያ ኃላፊ አቶ ላቀው ዋልቶሬ በበኩላቸው በዞኑ 45 ሺህ ወጣቶችን በገጠር ስራ ዕድል ፈጠራ ተጠቃሚ ለማድረግ እየተሰራ ይገኛል። በዞኑ በተያዘው በጀት ዓመት አንደኛ ሩብ ዓመት 8357 ለሚሆኑ ወጣቶች ቋሚና ጊዜያዊ የስራ ዕድል መፈጠሩንም ገልጸዋል። ለስራ ዕድል ፈጠራ ከዞኑ አስተዳደር የ10 ሚሊዮን ብር ድጋፍ ለማድረግ ዝግጅት መደረጉን ጠቁመው የዘርፉን ማነቆዎች በመለየት የወጣቱ ተጠቃሚነት እንዲረጋገጥ ይሰራልም ብለዋል።
ዘንድሮ ያቀድነው አጠቃላይ ለማሰማራት ወጣቶችን በገጠር ዘርፍ ብቻ ማሰማራት የፈለግነው ወደ 45 ሺህ የሚያህል ወጣት ነው ለማሰማራት ያቀድነው። ከስምሪት ጋር በተያያዘ ማሰማራት የቻልነው በተለያዩ ዘርፎች ማለት ነው 20%ቱን ያህል ብቻ ነው።
ዞኑ ከፍተኛ የስራ አጥ ቁጥር ያለበት አካባቢ በመሆኑ የዞኑ አስተዳደር ለጉዳዩ ትኩረት ሰጥቶ እየሰራ እንደሚገኝ የገለጹት የወላይታ ዞን ዋና አስተዳዳሪ ዶክተር እንድሪያስ ጌታ ናቸው። የወጣቱን የግንዛቤና የአመለካከት ችግሮችን በመቅረፍ የስራ ዕድል ተጠቃሚ እንዲሆኑ በቀጣይ ጊዜ እንደሚሰራም ዶክተር እንድሪያስ ጠቁመዋል።
ከስራ እድል ጋር በተያያዘ ደግሞ ያሉ የሚታዩ ማነቆዎችን ፈትሾ አይቶ የተለያዩ ማስተካከያዎችን መውሰድ ያስፈልጋል። ችግሮችን መፍታት ያስፈልጋል። ሰው ሳይንቅ ከትንሽ ስራ ጀምሮ ከሰራ ትልቅ ደረጃ መድረስ ይችላል። በማንኛውም አይነት መንገድ ይህንን በሚገባ መውሰድ ያስፈልጋል የሚል ሀሳብ ነው አለኝ።